በአዲስ አበባ የትንሣኤን በዓል ምንም አይነት አደጋ ሳያጋጥም ተከብሮ መዋሉን የከተማው እሳትና አደጋ ስጋት ሥራ አመራር ኮሚሽን አስታወቀ። በበዓሉ አከባበር ወቅት የእሳትና ድንገተኛ አደጋ መንስኤዎችን በቅጡ በመረዳት ማህበረሰቡ ያደረገው ጥንቃቄ ለበዓሉ ሰላማዊነት ትልቁን ድርሻ ይይዛል ብለዋል። ኮሚሽኑም የአደጋ መንስኤዎችን ሕዝቡ እንዲረዳና ጥንቃቄ እንዲያደርግ ቀደም ብሎ የግንዛቤ የመፍጠር ሥራ ማከናወኑን ሌላኛው ምክንያት መሆኑን ጠቅሰዋል። በመሆኑም የማህበረሰቡ ጥንቃቄ ቀጣይነት እንዲኖረውና አደጋን የመቀነስ ሥራ የጋራ ኃላፊነት አድርጎ መውሰድ እንደሚገባም አስገንዝበዋል። መጪው የኢድ በዓል ሲከበርም ተመሳሳይ ጥንቃቄዎች እንዲደረጉ ጠይቀዋል። በአዲስ አበባ በዋዜማው ከተከሰተው አንድ የእሳት አደጋ በስተቀር በትንሣኤ በዓል ምንም አይነት አደጋ ሳይደርስ በሰላም መጠናቀቁን አቶ ንጋቱ ገልጸዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ የትንሣኤ ዋዜማ ምሽት ላይ በደረሰ የእሳት አደጋ ግምቱ 2.4 ሚሊዮን ብር የሚገመት ንብረት ወድሟል። የእሳት አደጋው በቂርቆስ ክፍለ ከተማ ወረዳ 4 በአንድ ጋራዥ ላይ መድረሱን ጠቅሰው የንብረት ውድመት ከማስከተሉ በስተቀር በሰው ላይ ጉዳት አለማድረሱን ጨምረው ገልጸዋል። አደጋውን ለመቆጣጠር 7 የእሳት አደጋ ተሽከርካሪዎችና 47 የሕይወት አድን ሰራተኞች ተሰማርተው ባደረጉት ፈጣን ምላሽ እሳቱ ሳይዛመትና የባሰ ጉዳት ሳያደርስ መጥፋቱን መቻሉን ተናግረዋል። አደጋውን ለመቆጣጠር በተደረገው ጥረት ከ65 ሚሊዮን ብር በላይ የሚያወጣ ንብረት ማዳን መቻሉን የኢትዮጵያ ዜና አገልግሎት ዘግቧል።